الحمد لله رب العالمين، أمر بالإحسان وأخبر أنه يحب المحسنين، وأشهد أن لا إله إلا الله وحده لا شريك له الملك الحق المبين، وأشهد أن محمدا عبده ورسوله الصادق الأمين، صلى الله عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، أيها الناس اتقوا الله تعالى واعلموا أن الله أمر بالإحسان في آيات كثيرة، وأخبر أنه يحب المحسنين وأنه مع المحسنين وأنه يجزي المحسنين بالإحسان وأنه يجزي المحسنين بالحسنى وزيادة، وأنه لا يضيع أجر المحسنين ولا يضيع أجر من أحسن عملا. وورد ذكر الإحسان في مواضع كثيرة من كتاب الله، تارة مقرونا بالإيمان وتارة مقرونا بالتقوى أو بالعمل الصالح، كل ذلك مما يدل على فضل الإحسان وعظيم ثوابه عند الله سبحانه. والإحسان على ثلاثة أنواع: إحسان العمل وهو إتقانه وإتمامه، والإحسان إلى الغير وهو بمعنى الإنعام عليه، والإحسان فيما بين العبد وبين ربه وهو أعلى مراتب الدين. وقد فسره النبي صلى الله عليه وسلم بأن تعبد الله كأنك تراه فإن لم تكن تراه فإنه يراك. ومعنى ذلك أن العبد يعبد الله تعالى على استحضار قلبه، على استحضار قربه منه، وأنه بين يديه وكأنه يراه، وذلك يوجب الخشية والخوف والتعظيم، ويوجب النصح في العبادة وتحسينها وإتمامها. وقد أمر الله بالإحسان إلى الخلق تارة أمر وجوب، كالإحسان إلى الوالدين والأقارب بمقدار ما يحصل البر والصلة، والإحسان إلى الجار، والإحسان إلى الضيف، والإحسان إلى ملك اليمين. قال تعالى: وبالوالدين إحسانا وبذي القربى واليتامى والمساكين والجار ذي القربى والجار الجنب والصاحب بالجنب وابن السبيل وما ملكت أيمانكم. وتارة يأمر بالإحسان إلى الخلق أمر استحباب وندب، كالإحسان بصدقة التطوع. وقد أمر الله بالإحسان إلى الناس حتى بالكلام، وقال تبارك وتعالى: وقولوا للناس حسنا، أي قولوا لهم قولا حسنا. ሙስሊሞች ሆይ አላህን ስብሓነሁ ወተዓላ ፍሩት። አላህ በኢሕሳን እንዳዘዘንም እወቁ። ኢሕሳን ማሳመር፣ ነገሮችን በጥንቃቄ መፈጸም ነው። ይህ በተደጋጋሚ ቁርአን ላይ የመጣ ቃል ነው። አላህ ቁርአን ላይ ሙሕሲኖችን እንደሚወድ፣ አሳማሪዎችን እንደሚወድ ይናገራል። ከአሳማሪዎች ጋር እንደሆነም ይናገራል። አሳማሪዎችን በአማረ በሆነ ደሞዝ ምንዳ እንደሚመነዳቸውም ይናገራል። ሙሕሲኖችን በሑስና ጀነት እናም ወዚያዳ ከዛ ጭማሪ በሆነ ነገር እንደሚመናዳቸው ይናገራል። ዚያዳ ተብሎ ከጀነት ጭማሪ ተብሎ የመጣው ነቢ ሙሐመድ ዓለይሂ ሰላቱ ወሰላም በሐዲታቸው ላይ በኋላ እንደምናየው ወደ አላህ ፊት መመልከት ከጀነትም ጭማሪ ነው ብለው ተናግረዋል። እንደገናም አላህ የሙሕሲኖችን ወይ አሳማሪዎችን አጅር ምንዳ እንደማያበላሽ እንደማያጓድል አላህ ተባረከ ወተዓላ ስራን ያሳመረን ሰው የእሱን አጅሩን እንደማያጠፋበት ይህንም በተደጋጋሚ ቁርአን ላይ ያነሳው ነው። ቁርአን ላይ ኢሕሳን በብዙ መልኩ መጥቷል። አንዳንዴ ከኢማን ጋር ተቆራኝቶ፣ ሌላ ጊዜ ከዐመለን ሳሊሕ ጋር ተቆራኝቶ፣ ሌላ ጊዜ አላህ ስብሓነሁ ወተዓላ ለኢሕሳን ከሚሰጠው ትልቅ ምንዳ ጋር ተቆራኝቶ መጥቷል። ኢሕሳን በሶስት አይነት ከፍሎ ማየት ይቻላል። አንደኛ ስራን ማሳመር ነው።
ስራን ማሳመር የሚባለው ሞልቶና አጥርቶ አላህ ያዘዘውን ተግባር ሞልቶና አጥርቶ መተግበር ኢሕሳን ይባላል። አላህ ባዘዘን ስራ ላይ ኢሕሳን አድርገናል ማለት የምንችለው ያኒ ኢዛ አትቀናሁ ወአትመምናህ በጥራትና በሙሉ ስንሰራው ስንተገብረው ነው። ሌላው ወደ ሰዎች መልካም ማድረግ ኢሕሳን ይባላል። ይህም ቁርአን ላይ መጥቷል። ለሰዎች መልካም መዋል መልካምን ነገር ማድረግ ነው። ሌላው ኢሕሳን የሚባለው በአንድ ባሪያና በአላህ መካከል ኢሕሳን አለ። እሱም ከዲን ደረጃዎች ውስጥ ሶስተኛውና ትልቁ የዲን ደረጃ ነው። ዲን ደረጃዎች አሉት። አልኢስላም፣ አልኢማን፣ አልኢሕሳን እያለ ወደ ላይ ይወጣል። ለዚህ ነው ቁርአን ላይ ثم أحسنوا وكفروا ይሄንን አናገኝም። آمنوا ثم كفروا ቁርአን ላይ አለ። ከሰለሙ በኋላ መክፈር ቁርአን ላይ ተነግሯል። ኢማን ከያዙ በኋላ ወደ ኋላ መመለስ ተነግሯል። ኢሕሳን ደረጃ ግን የለም። ኢሕሳን የሚባለው ደረጃ ከዲን ደረጃዎች ከፍ ያለ ደረጃ ነው። ነቢ መሐመድ ዓለይሂ ሰላቱ ወሰላም አን ተዕቡድ አላህ አላህን ልታመልከው ነው ይላሉ። ኢሕሳን ማለት ከአላህ አንጻር ያለው ኢሕሳን አላህን ማምለክ ነው። አንድ ባሪያ አላህን ሊያመልክ ነው። ከአነከ ተራህ ልክ እንደምታየው አድርገህ ይላል። ፈኢን ለም ተኩን ተራህ ፈኢነሁ የራክ አንተ እሱን ባታየውም እሱ አላህ ያያልና አላህን እንደምታየው አድርገህ ማምለክህ ኢሕሳን ይባላል። ኢሕሳን አላህን ልክ እያየው እንደሆነ አድርጎ አንድ ሰው በዚህ አይነት ስሜት ማምለክ ነው። ይሄ ፍራቻን ማተለቅን በዒባዳው ላይ በጣም አሳምሮና ሞልቶ አጥርቶ መተግበርን ለአንድ ሰው ያወርሳል። በዚህ የተነሳ ከዲን መራቲቦች ወይም ደረጃዎች ከፍተኛው ደረጃ ኢሕሳን ነው ተብሎ በሐዲስ ውስጥ የተነገረው በዚህ የተነሳ ነው። አላህ ተባረከ ወተዓላ ኢሕሳንን በሶስቱም አይነት መልክ ያዘናል ማለት ነው። ስራ በምንሰራ ጊዜ የምንሰራውን ዒባዳ የምንሰራውን የታዘዝንበትን መልካም ስራ ሞልተንና አጥርተን ማድረግ፣ ከሰዎች ጋር ባለን ተግባቦት፣ ከሰዎች ጋር ባለን ግንኙነት መልካም ግንኙነትና መልካም ነገሮችን ማድረግ፣ እንዲሁም ከአላህ ጋር ባለን ሁኔታ አላህን ልክ እያየነው እንደሆነ አድርገን ማምለክ፣ ያንን ባንችልም እንኳ አላህ እኛን እንደሚያየን አውቀን በተጠንቀቅ አላህን ማምለክ መቻል ነው ኢሕሳን። ኢሕሳን አንዳንዴ በግዴታነት መልክ የታዘዘበት ጎን ሆኖ እናገኘዋለን። ሌላ ጊዜ ደግሞ በሱናነት መልክ የታዘዘበትም ቦታ አለ። በግዴታ አይነት መልክ ኢሕሳን እንድንውልላቸው ወይም መልካም እንድንውልላቸው ከታዘዝነው ውስጥ ወላጆች፣ የቅርብ ዘመዶች ይሄ በቻልነው መጠንና ሲላ ነው መቀጠል ነው ተብሎ እስከሚባልበት ድረስ መቀጠል፣ መንከባከብ፣ መልካም መዋል ግዴታ ይሆናል። እንዲሁም ለጎረቤት፣ እንዲሁም ለእንግዳ፣ እንዲሁም በእጃችን ለምንቆጣጠራቸው ነገሮች ከዛ ውስጥ እንስሳትና ምናልባትም በስሩ ያሉ ሰራተኞችና የመሳሰሉት ይገባሉ። አላህ ተባረከ ወተዓላ እንዲህ ይላል፣ ወቢልዋሊደይኒ ኢሕሳና ለወላጆቻችሁ መልካም ማድረግን አድርጉ፣ ወቢዚል ቁርባ ለቅርብ ዘመዶችም፣ ወልየታማ ለየቲሞችም፣ ወልመሳኪን ለምስኪኖችም፣ ወልጃሪ ዚል ቁርባ የቅርብ ለሆኑ ጎረቤቶችም፣ ወልጃሪ ልጁኑብ የሩቅ ለሆኑ ጎረቤቶችም፣ ወሳሒቢ ቢልጀንቢ በጎን ያለ የጉዞ ጓደኛም፣ የጎን ጓደኛ ብሎ አላህ ቁርአን ላይ ያነሳው የጉዞ ጓደኛ ነው። ይሄ እንግዲህ ሰዎች ጉዞ በሚሄዱ ጊዜ አብሯቸው የሚሄደው ሰው ብዙ ለነሱ የሚጠቅማቸው የሚሆን ነውና አላህ በጉዞ ጊዜ አብሮ የሚሄደውን ለሱ መልካም መዋልን አዟል ማለት ነው በዚህ የቁርአን አያ። ወብኒ ሰቢል እንዲሁም ለመንገድ ላጠረበት መንገድ እየተጓዘ መንገድ ላይ ስንቅ ላጠረበት ለሆነው እንደዚሁ መልካም ዋሉ ይላል። ወማ መለከት አይማኑኩም እናም እጆቻችሁ በአጠቃላይ ለሚያስተዳድሩት እናም የሱ ባለቤት ለሆናችሁለት ሁሉ መልካም ዋሉ ይላል። እንስሶችንና በድሮ ጊዜ ባሪያዎች ነበሩ፣ እነዛን ሁሉ ያካተተ ትእዛዝ ነው። አላህ ተባረከ ወተዓላ አንዳንዴ ኢሕሳን በግዴታነት እንድንውልላቸው ግድ ያደረገብን፣ ሌላ ጊዜ ደግሞ ኢሕሳን ብናደርግላቸው ከአላህ ዘንድ ትልቅ አጅር የምናገኝበት የተጠውዕ ወይም የትርፍ በር አድርጎ ያስቀመጠልን አለ። ይሄ ለየትኛውም ሰው ለሚባል ፍጡር እንስሳ ጭምር ኢሕሳን ማድረግ ከአላህ ዘንድ ትልቅን አጅር የሚያስገኝ ነው። ነቢ መሐመድ ዓለይሂ ሰላቱ ወሰላም ይህንን በሐዲሳቸው ላይ የተናገሩትን ወደፊት እናመጣዋለን። አላህ ተባረከ ወተዓላ ቁርአን ላይ እንዲህ ይላል። በንግግር እንኳ ለሰዎች ኢሕሳን መዋልን ወይም መልካም መዋልን በተመለከተ ወቁሉ ሊናሲ ሑስና፣ ለሰዎች መልካምን ጥሩን ነገር ተናገሩ፣ ስትናገሩ ጥሩ ይውጣችሁ ይላል። አላህ ተባረከ ወተዓላ የተለያየ የሆነን ነገር ከአንድ ሰው ስንወስድ ስንቀበል በምንመልስ ጊዜ ሳናጓድልና ሞልተን ቢቻል መልካም አድርገን እንድንመልስ ይህን ያዛል። ፈትባዑን ቢልማዕሩፍ ወአዳኡን ኢለይህ ቢኢሕሳን፣ በመልካም ተከተሉት በጥሩ መልክ ደግሞ ክፈሉ በማለት ያዛል። አላህ ተባረከ ወተዓላ ኢሕሳንን በምንቀበላቸው ነገሮች በገንዘብም ይሁን የተለያየ ነገር ስንቀበል በተሻለ ጠብቀንና አሳምረን መጀመሪያ ከነበረበት ይዞታ እንደውም በተሻለ ሁኔታ አስተካክለን መመለስን ያዛል። ለዚህ ነው ነቢ መሐመድ ዓለይሂ ሰላቱ ወሰላም በሐዲሳቸው ውስጥ ኸይሩኩም አሕሰኑኩም ቀዳአን፣ ከእናንተ ውስጥ በላጫችሁ የሰው ነገር በሚመልስ ጊዜ ደይን ሲቀበልና መመለስ ሲፈልግ ማለት ነው ሞልቶና በተሻለ ሁኔታ የሚመልሰው ሰው ነው ብለዋል። እንግዲህ መጀመሪያ ይሄንን ነገር ስጠኝ፣ በዚህ ያክል እኔ ጨምሬ እሰጥሃለሁ፣ ይሄ ሪባ ነው። ነገር ግን የዚህ አይነቱ ነገር ሳይኖር ሰውየው ያንኑ እንደሚመልስለት እየጠበቀ ባለበት ሁኔታ የተሻለ መመለስ ደግሞ ይሄ የነቢዩ ሰለላሁ ዐለይሂ ወሰለም መንገድ ነው። ነቢ መሐመድ ዐለይሂ ሰላቱ ወሰላም እኩል መውሰድ እኩል መቀበል የሚፈልገውን ሰው ወይም ደግሞ ሰጥቷቸው የነበረውን እቃ ራሱን ይመልሱልኛል ብሎ የሚለውን ሰው ከሱ የተሻለን ትልቅን ነገር ነበረ የሚመልሱት በቅሳቸው ላይ በታሪካቸው ላይ እንደሚገኝ ማለት ነው። ኢሕሳን ሐታ መገደል አለባቸው ተብሎ የተወሰኑ እንስሳትና አጥፊ የሆኑ ሰዎች ላይ እንኳ ኢሕሳን ወይም መልካም ነገር ይዋልላቸዋል። እንዲሁም የሚታረዱ እንስሳት ሳይቀሩ መልካም ይዋልላቸዋል። ነቢ መሐመድ ዓለይሂ ሰላቱ ወሰላም ኢነላሃ ከተበ ልኢሕሳነ ዐላ ኩል ሸይ፣ አላህ በሁሉ ነገር ማሳመርን መልካምነት መስራትን አዟል። ፈኢዛ ቀተልቱም ፈአሕሲኑ ልቂትላ፣ መገደል ያለባቸውን መጥፎ መርዛማ የሆኑ እንስሳትና የመሳሰሉትን በምትገሉ ጊዜ አገዳደላችሁን አሳምሩ። ለምሳሌ አይጥ፣ እባብ የመሳሰሉ እነዚህ የሚገደሉ እንስሳት አሉ በሸሪዓችን። እነዚህን የሚገደሉ እንስሳት አሰቃይቶ ሳይሆን አንድ ሰው መግደል ያለበት መግደል አለበት ተብሎ ሸሪዓው አስቀምጦለታል። መግደል አለበት። ሲገል ግን በአማራ ሁኔታ ነው እንጂ እያሰቃየ መግደል የለበትም። ፈኢዛ ዘበሕቱም ፈአሕሲኑ ዚብሓ፣ ስታርዱም እንደዚሁ አስተራረዳችሁን አሳምሩ። ሊሞት አይደለ እንዴ ለኛው አይደል እንዴ የተፈጠረው በሚል ማንገላታትና በደነዝ ቢላዋ መገዝገዝ የለም ማለት ነው። ወልዩሒዳ አሐዱኩም ሸፍረተሁ፣ አንዳችሁ ቢላዋውን በደንብ ይሳለው። ወልዩሪሕ ዘቢሐተሁ፣ የሚያርደውንም እንስሳ ወዲያው ያሳርፈው ብለዋል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ይሄ እንግዲህ እያንዳንዱ ነገር ላይ ኢሕሳን አለ ማለት ነው። ከዚህ የተነሳ ነቢ መሐመድ ዓለይሂ ሰላቱ ወሰላም በጂሃድ ላይ ሞተው የሚገኙ ካፊሮችን ጭምር የተለያየ አካላቸውን በመበጣጠስ ሙስላ ይባላል። የአካል መበጣጠስን እንዳያደርጉባቸው ሙስሊሞችን ከዚህ አይነት ነገር እንዲቆጠቡ አዘዋል። ካፊሮች ግን ይሄን ማድረጋቸው ይታወቃል። ከመሆኑም ጋር ነቢ መሐመድ ዓለይሂ ሰላቱ ወሰላም ሙስሊሞችን ይህንን አይነት ተግባር ከመተግበር እንዲቆጠቡ ሐዲስ ላይ ተናግረዋል ማለት ነው። እንዲሁም ከተከለከሉ እንስሳትን ጭምር ኢሕሳን እንደሚመለከት ከሚያዙ ከሆኑ ነገሮች ውስጥ በሃኢሞችን ወይም እንስሳትን የሆነ መተኮሻና ተኩስ መለማመጃ ወይም የኢላማ መለማመጃ አድርጎ ለዚህ ሁኔታ እንስሳትን ማዘጋጀትና እንደ ኢላማ መለማመጃ አድርጎ ማስቀመጥን ነቢ መሐመድ ዓለይሂ ሰላቱ ወሰላም ከልክለዋል። ይሄ በቡኻሪና ሙስሊም ውስጥ በሚገኝ ሐዲስ ውስጥ አነስ ብን ማሊክ ረዲየላሁ ዐንሁ ከነቢዩ ሰለላሁ ዐለይሂ ወሰለም ነሃ ዐን ቱስበረ አልበሃኢም፣ እንስሶች ለመለማመጃ መያዛቸውን ከለከሉ ይላል። አሁንም በዛው በቡኻሪ ሙስሊም ውስጥ ከዓብዱላህ ብን ዑመር በተወራ ሐዲስ أنه مر بقوم نصبوا دجاجة፣ የሆነን ዶሮ እላይዋ ላይ ሊወረውሩ ያቆሙ የሆኑ ሰዎችን መልእክተኛው ዓለይሂ ሰላቱ ወሰላም ባጠገባቸው አለፉ ይላል። አፍወን ዓብዱላህ ብን ዑመር አለፉ ይላል። ከዛም ዓብዱላህ ብን ዑመር ቃለ ብን ዑመር መን ፈዐለ ሃዛ፣ ማን ነው ይሄንን ዶሮ እዚህ ያቆመው ብሎ ተናገረ። إن رسول الله صلى الله عليه وسلم لعن من فعل هذا፣ ረሱሉ ሰለላሁ ዐለይሂ ወሰለም እንዲህ ያለን እንስሶችን መለማመጃ አድርጎ የተኩስ መለማመጃ የኢላማ መለመጃ አድርጎ ያስቀመጠን ሰው ረግመዋል በማለት ዓብዱላህ ብን ዑመር ተናገሩ ይላል። እንስሳትን እንዲራቡና እንዲጠሙ አድርጎ ማሰቃየትም እንደዚሁ ተገቢ የሆነን እህል ሳይሰጡ መጠጥንም እንደዚሁ ሳይሰጡ እያሰቃዩ ማዋልን መልእክተኛው ዓለይሂ ሰላቱ ወሰላም የከለከሉበትና በል እንደውም በዚህ የተነሳ ለዓዛብ የተዳረገችውን ሴት ታሪክ ተናግረዋል። ከአቢ ሁረይራ የተወራ ሐዲስ ውስጥ መልእክተኛው ዓለይሂ ሰላቱ ወሰላም ስለ አንድ ሰው አንስተዋል። ደና ረጁሉን ፈነዘለ ፈሸሪበ ሚንሃ፣ አንድ የሆነች ጉድጓድ ነበረች። አንድ ሰው ወደዛ ጉድጓድ ቀረበና ከውሃዋ ጠጣ። በኋላም አንድን ውሻ ሲያለከልክ እዛ ቦታ ላይ ያገኘው። ሲያለከልክ ያገኘውን ውሻ አጠጣው። ፈሸከረ አላሁ ለህ፣ አላህ ለእንስሳው ለዚህ ውሻ የዋለውን ውለታ እንደዚሁ አመሰገነለትና ወይም አላህ ወደደለትና ፈአድኸለሁ ልጀና፣ ጀነትን አስገባው ይላል። ይሄ ኢብኑ ሒባን የዘገቡት ሰሒህ ሐዲስ ነው። ስለዚህ አንድ ሰው እንኳን አይደለም በሱ ቁጥጥር ውስጥ የሱ የተባሉትን እንስሳት ቀርቶ የሌላን ማንም ናቸው ተብሎ የማይባሉ እንስሳትን ባለቤት የሌላቸው ተብሎ የሚባሉትን ሳይቀር መንከባከቡ ከአላህ ዘንድ አጅር እንደሚያስገኘው ነው ይህ ሐዲስ የሚያሳየው። ነቢ መሐመድ ዓለይሂ ሰላቱ ወሰላም ሰብዑን ተጅሪ ሊልዓብዲ በዕደ መውቲሂ፣ ሰባት ነገሮች አንድ ሰው ከሞተ በኋላ ለቀብሩ አጅር ሆነው ይጓዛሉ። ምን ዓለመ ዒልመን፣ እውቀት አስተምሮ የሞተ ሰው እሱ ያስተማረው እውቀት እስካለፈ ድረስ እሱ ተጠቃሚ ይሆናል። አው ከራ ነህረን፣ ወይም ደግሞ ሰዎች ውሃ የሌላቸው ቦታ ላይ ውሃን ወደ እነሱ የሰበረ ሰው፣ አው ሐፈረ ቢዕረን፣ ወይ ጉድጓድ የቆፈረላቸው ሰው፣ አው ገረሰ ነኽለን፣ ወይም ሰዎች የሚጠቀሙበትን የተምር ዛፍ አቁሞ ወይም ደግሞ ተክሎ የሞተ ሰው፣ አው በና መስጅደን፣ ወይ መስጅድን አቋቁሞ የሞተ ሰው፣ አው ወረሰ ሙስሐፈን፣ ወይ የቁርአንን ሙስሐፍ አውርሶ የሞተ ሰው፣ አው ተረከ ወለደን የስተግፊሩ ለሁ በዕደ መውቲሂ፣ ወይ እሱ ካለፈ በኋላ እስትግፋር የሚያደርግለትን ልጅ ትቶ የሞተ ሰው። እነዚህ ሰባት ነገሮች አንድ ሰው ከሞተ በኋላ ኸይር ስራውን የሚያስቀጥሉለት ነገሮች ናቸው ብለው ነቢ መሐመድ ዓለይሂ ሰላቱ ወሰላም የተናገሩት። እዚህ ላይ እያንዳንዳችን ቆም ብለን ልናውቀውም የሚገባ ጉዳይ ቢኖር ስለ ኢሕሳን ስናወራ እስልምና ኢሕሳንን ለሆነ አካል ወይም ለሆነ ቦታ ብቻ አይደለም መልካም ማዋልን የሚፈልገው። መልካም የሚዋልባቸው ሰዎች ሁሉም ሰዎች ናቸው። በእስልምና ሁሉም ኢሕሳን ሊደረግለት ይገባል፣ ሁሉም ሊታዘንለት ይገባል። ዓብዱላህ ብኑ ዐምር ብኑ ልዓስ ረዲየላሁ ዐንሁማ ረሱሉ ሰለላሁ ዐለይሂ ወሰለም እንዲህ አሉ ይላል፣ አራሒሙነ የርሐሙሁም ራሕማን፣ አዛኞችን አራሕማን ያዝንላቸዋል። እርሐሙ መን ፊል አርዲ የርሐሙኩም መን ፊ ሰማእ፣ ከምድር ያለውን እናንተ እዘኑ፣ ከሰማይ በላይ ያለው ጌታ ለእናንተ ያዝንላችኋል ብለዋል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይላል። አቡ ዳውድና ትርሚዚ ያወሩት ሐዲስ ነው። ሐዲሱ ሐሰንና ሰሒህ ነው። አላህ ተባረከ ወተዓላ ሊለዚነ አሕሰኑ ልሑስና ወዚያዳ፣ አሳምረው አንድን መልካም ነገር የሚተገብሩ ሰዎች ለነሱ ሑስና አላቸው፣ ያማረች የሆነች ሀገር ጀነት አለቻቸው፣ ጭማሪም ይላል። ይህንን ከነቢዩ ሰለላሁ ዐለይሂ ወሰለም እንደተገኘው በሐዲስ ውስጥ ዚያዳ ማለት هو النظر إلى وجه الله تبارك وتعالى في الجنة። ጀነትን ካገኘ በኋላ ጭማሪ ማለት ምን ማለት ነው? በጀነት ደግሞ ጭማሪ አለ እንዴ ከተባለ ጭማሪው ወደ አላህ ፊት መመልከት ነው ይላሉ። ወደ አላህ ፊት የሚመለከቱ ሰዎች ትልቅ የሆነ እድል ነው የተሰጣቸው። ካፊሮች ሙጅሪሞች የማያገኙትን አላህ في حال الكفار የተናገረበት አንቀጽ ላይ ምን ይላል ቁርአን ላይ? كلا إنهم عن ربهم يومئذ لمحجوبون። كلا ነገሩ እንዲህ አይደለም፣ إنهم እነሱ عن ربهم ከጌታቸው يومئذ لمحجوبون የዚያን ቀን የሚጋረዱ ናቸው ይላል። እንግዲህ ከአላህ ፊት መጋረድ ትልቅ ቅጣት እንደሆነ ሁሉ የአላህን ፊት ማየት ደግሞ ትልቅ ምንዳ ነው። ይህንን የአላህን ፊት ማየት እንዴት ታደላቸው፣ እንዴት አገኙት ቢባል አላህን ልክ እንደሚያዩት አድርገው ዱንያ ላይ ስላመለኩት ነው፣ ኢሕሳን ስላላቸው ነው። ኢሕሳን ማለት ነቢ መሐመድ ዓለይሂ ሰላቱ ወሰላም እንደፈሰሩት አን ተዕቡድ አላህ ከአነከ ተራህ፣ ልክ እንደምታየው አድርገህ አላህን ማምለክ ነው። ስለዚህም አላህ አንተ ሳታየኝ ልክ እንደምታየው አድርገህ ያመለከኝ ባሪያዬ ብሎ ፊቱን አላህ ስብሓነሁ ወተዓላ የቅያማ ቀን ለዚህ ሰው ይገልጥለታል፣ ያሳየዋል ነው። አላህ ለኢሕሳን የሚሆኑ ሰዎች አላህ ያድርገን። ባረከላሁ ሊ ወለኩም። أقول قولي هذا واستغفر الله لي ولجميع المسلمين فاستغفروه إنه هو الغفور الرحيم. الحمد لله على إحسانه والشكر له على توفيقه وامتنانه، وأشهد أن لا إله إلا الله وحده لا شريك له تعظيما لشأنه، وأشهد أن سيدنا ونبينا محمدا عبده ورسوله الداعي إلى رضوانه. اللهم صل وسلم وبارك عليه وعلى آله وأصحابه. أيها المسلمون، اتقوا الله تعالى وأحسنوا في عبادتكم وأعمالكم وفي معاملاتكم وإلى إخوانكم وإلى البهائم يحسن الله إليكم، فإن الله تبارك وتعالى يقول: هل جزاء الإحسان إلا الإحسان، ويقول: للذين أحسنوا الحسنى وزيادة. الله تبارك وتعالى እሱም በመፍራት አዞናል። እሱም መፍራት አላህ ያዘዘውን ዒባዳ አሳምሮ መተግበር ነው። ኢሕሳን በምንሰራው ስራ ውስጥ ለወንድሞቻችን፣ ለሰዎች በአጠቃላይ ለእንስሳት ጭምር የታዘዘ መሆኑን አውቀን ከኢሕሳን የሚያወጡ ነገሮችን መቆጠብ ግድ ይለናል። አላህ ተባረከ ወተዓላ ኢሕሳንን ለሚያደርጉ ሰዎች هل جزاء الإحسان إلا الإحسان፣ የማሳመር ምንዳ ነውን? ማሳመር እንጂ ይላል። አላህ ያሳመረን ሰው ያሳመረለት የሆነን ምንዳ አላህ ተባረከ ወተዓላ ይመነደዋል ማለት ነው። ثم اعلموا أيها المسلمون أن أحسن الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وعليكم بالجماعة فإن يد الله على الجماعة، ومن شذ شذ في النار. ثم اعلموا أن الله أمركم بأمر بدأ فيه بنفسه وثنى بالملائكة المسبحة بقدسه، وأيها بكم أيها المؤمنون من جنه وإنسه، فقال قولا كريما: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم على نبينا محمد صاحب الوجه الأنور والجبين الأزهر، وارض اللهم عن خلفائه الراشدين أبي بكر وعمر وعثمان وعلي، وارض اللهم عن بقية أصحاب نبيك أجمعين، وعن التابعين وتابع التابعين وتابعين لهم بإحسان إلى يوم الدين. اللهم أعز الإسلام والمسلمين، وأذل الشرك والمشركين، ودمر أعداءك أعداء التوحيد والدين. اللهم انصر إخواننا المستضعفين في كل مكان يا أرحم الراحمين. اللهم انصر الإسلام والمسلمين. اللهم رد المسلمين إلى الإسلام الصحيح يا رب العالمين. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وآخر دعوانا أن الحمد لله رب العالمين.